ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወደ ቀዳሚው መረጃ አልፋለሁ። የሃይማኖት ተቋማት የአስተምህሮ መላላት ሃይማኖትና ብሔርን ሽፋን በማድረግ ለሚከሰቱ የሰላም መደፍረስ ችግሮች ዋነኛ መንስኤ መሆናቸውን የሃይማኖት አባቶች ተናገሩ። ችግሮቹን በዘላቂነት ለማስቆም መንግስት አስተማሪና ጠንከር ያለ እርምጃ ሊወስድ ይገባልን ብለዋል። ደጀኔ በቀለ።
ኢትዮጵያ እስልምናና ክርስትናን በፍቅር ገመድ አስተሳስራ አያሌ ዘመናትን ያሳለፈች ሀገር ናት። ብዝሃነትን ጌጥ አድርጎ የኖረው ሕዝቧ የተለያዩ ሃይማኖት ተከታይ ቢሆንም አንዱ ለሌላው ዘብ በመሆን የኖረበት ታሪክ ዛሬም ሕያው ምስክር ነው። ይሁን እንጂ አንዳንድ ብሔርን አለፍ ሲልም ሃይማኖትን ሽፋን አድርጎ የሚነሱ ግጭቶች ምንም አይነት ማህበራዊ መሰረት እንደሌላቸው የሃይማኖት አባቶች ይገልጻሉ።
ህዝበ ክርስቲያኑና ህዝበ ሙስሊሙ ለዘመናት በፍቅር ተሳስሮ ነው የኖረው። በኢትዮጵያዊነት ተማምኖ ነው የኖረው። ጠላት ሲመጣ አብሮ እየተመመ።
ሁለቱ ሃይማኖቶች አንዳቸውን አንዳቸው ሲመግቡ ነው ምን ቄሱ መጥቶ መስጂድ ከአባቶቻችን ጋር አውርተው ተጫውተው ነው የሚሄዱት። ሙስሊሙ ሄዶ ቤተክርስቲያን በር ላይ እየቆሙ እያወሩ እየተጫወቱ፣ እኔ ራሱ በአጭሩ ብነግርህ የቤተክርስቲያን አንድ ሰው አባል ሆኖ የሚከፍለው ነገር አለ አይደል? ሽማግሌ ሰው የነበርኩ እየሄድኩ ቤተክርስቲያን ገብቼ መከፍልላቸው ይርም ስላሴ ገብቼ መከፍልላቸው የነበርኩ።
በተለይ ከቅርብ ጊዜያት ወዲህ ሀገር እንድትበጠበጥና የሰው ልጆች ተረጋግተው እንዳይኖሩ የሃይማኖት ሽፋን የለበሱ ነገር ግን የትኛውንም ሃይማኖት ሊወክሉ የማይችሉ አካሄዶች እየተስተዋሉ እንደሆነ የሃይማኖት አባቶቹ አንስተዋል። ይህም ሃይማኖታዊ አስተምህሮን በውል ካለመረዳትና ከመንግስት የሕግ ማስከበር ውስንነት የመጣ መሆኑን ያነሳሉ።
አንዱ ለአንዱ ስጋት እንደሆነ፣ አንዱ ለአንዱ ገፊው እንደሆነ፣ ሀገር እንድትተራመስ ድንጋይ የሚያወራውሩ፣ የእሳት አሎሎ የሚያወራውሩ ሰዎች የበዙበት ሁኔታ እንዳለ እናያለን።
አገር እንደ ሀገር እንዳይቆም ሀገራችንን መፍረስ ከሚፈልጉ ኃይላት እንደሚቀናበር የሚያሳይ ነገር አለ።
የቤተ እምነቶች የማስተማር መዛነፍ እንዲሁም ደግሞ የአማኞቻችን የአስተምህሮቱን ሂደት የማወቅ ጉድለት እንዳለ የሚያመላክት ሁኔታ እንዳለ እናያለን። ምክንያቱም ኢትዮጵያ ሀገር እግዚአብሔር ናት፣ ህዝቦቿ ህዝበ እግዚአብሔር ናቸው። ታዲያ ይሄ የምናየው መለያየት፣ መከፋፈል፣ ጦርነት፣ ሞት ከየት መጣ? መነሻው ምንድን ነው? ምንጫቸው ምንድን ነው? ዓላማቸው ምንድን ነው? ፍላጎታቸው ምንድን ነው ብለን ስናይ ስውር እጆች እንዳሉ የሚያመላክት ሁኔታ ነው ያለው። ጎንደር ላይ የተጫረው ክብሪት ለምን ሄዶ ወራቤ ላይ ለምን ነደደ? ስለዚህ የሆነ ቅንብር አለ፣ ትስስር አለ።
እንደዚህ አይነት ችግሮች በሚያጋጥሙ ጊዜ የትናንት መሸጋገሪያ ድልድዮችንና የችግር መፍቻ ስልቶችን መጠቀም እንደሚገባም የሃይማኖት አባቶቹ አሳስበዋል። ሃይማኖታዊ አስተምህሮን በአግባቡ መተግበር እንደሚገባ በመግለጽ
ክርስቶስ ፍቅር ነው ያስተማረን፣ ይቅር ባይነት ነው ያስተማረን፣ ምህረት ነው ያስተማረን። ማሸነፍ የምንችለው በምህረት በፍቅር ነው እንጂ በግጭት አይደለም።
እዚያ ጋር አከሌ አንድ ሰው ገድሏልና እኔም ልድገም የሚባለው ነገር አይሰራም። የሰው ልጅ ክብር ያለው ነገር ነው። የሰው ልጅ መሬት ላይ ጌታ ተፈጠረው ወለቀድ ከረምና በኒ አደም ሲል የአዳምን ልጅ ልበልህ መሬት ላይ ታከበረው ሁሉ የሰው ልጅ የሚያክል የለም።
የትናንትናው መከባበራችን፣ የትናንትናው አንድነታችን፣ የትናንትናው ፍቅራችን፣ የትናንትናው አንተ ትብስ እኔ ላንተ የምችለውን አደርጋለሁ የሚለው መንገዳችን ስለሚሻለን አማኙም የእምነት ተቋማቱም እውነተኛውን ነገር በማስተማር አብሮ የመኖራችን ነገር ማጎልበት ያስፈልጋል።
ከቀበሌ እስከ ፌዴራል ያለ የመንግስት መዋቅር ያለምንም ቅድመ ሁኔታ የዜጎችን ሰላምና ደህንነት የማስከበር ግዴታውን ሊወጣ እንደሚገባም መልእክት አስተላልፈዋል። ሃይማኖትንም ይሁን ብሔርን መሰረት አድርገው ለሚንቀሳቀሱ ባንዳዎች መታገስ እንደማይገባም የሃይማኖት አባቶቹ አመላክተዋል።
በሃይማኖት ጥላ ስር ያሉ ሊሆኑ ይችላሉ። በፖለቲካ ጥላ ስር ያሉ ሊሆኑ ይችላሉ። በኢኮኖሚ ጥላ ስር ያሉ ሊሆኑ ይችላሉ። በውስጥ ያሉ ባንዳዎች ሊሆኑ ይችላሉ። በውጭ ያሉ ባዳዎች ሊሆኑ ይችላሉ። ስለዚህ የዜጎቻችን መብት በማረጋገጥ ረገድ ተቀዳሚ ስራው አድርጎ ኃላፊነቱን መወጣት እንዳለበት መጠቆም እወዳለሁ።
ቀድሞ ግጭቶች ከመፈጠራቸው በፊት በንቃት የመጠበቅ፣ ምልክት የሚታይባቸውን ቦታዎች ደግሞ በትኩረት የማየት እንደ መንግስት የሚጠበቅ ነገር አለ። አጥፊዎችንም ደግሞ ፈጥኖ በመከታተል አስፈላጊውን እርምጃ መውሰድም ከመንግስት የሚጠበቅ የመንግስት ድርሻ አለ።
መክረህ በምክር እምቢ ታሉ ሃይማኖት አባቶች ታሸነፉ፣ ሌላውን ያስጠነቅቃል፣ ይህን ያርማል ያለውን መንግስት ጥሩ እርምጃ ነው መውሰድ ያለበት፣ መቀጣጫ የሆነ።
የሃይማኖት አባቶች ትውልዱን በመልካም ስነ ምግባርና ኢትዮጵያዊ እሴት የመገንባት ሚናቸውን በአግባቡ እንዲወጡም መልእክት አስተላልፈዋል።
የኢትዮጵያ ጠላቶች የዚህ ዘመን ትውልድ ጠላቶች ብቻ ሳይሆኑ ዘመን ተሻጋሪ በመሆናቸው ሁሉም ዜጋ ለሀገሩ ዘብ ሊቆም እንደሚገባ የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር አመራሮች ገለጹ። ሀገር መውደድ መስዋዕትነትን የሚጠይቅ መሆኑን መገንዘብ እንደሚገባም ተናግረዋል። ዳንኤል መላኩ።
የኢትዮጵያን ቀጣይ ዕጣ ፈንታ የሚወስኑ አሁን ላይ በወጣትነት እድሜ የሚገኙ ዜጎች መሆናቸው አይዘነጋም። ታዲያ የእነዚህ ሀገር ተረካቢ ወጣቶች ስብዕና ለማነጽ በማህበረሰቡ ያለውን ወግ፣ ባህልና ታሪክ፣ እምነት መጠቀም የግድ ነው። የሀገር መውደድ ፍቅር ሲኖር ከሁሉም ነገር በላይ ለሀገር የሚውል ስሜት በውስጣችን መፈጠር ይጀምራል። የዘመኑ ትውልድ የዚህ ወኔ ባለቤት መሆን አለበት የሚሉት የቀድሞው የኢትዮጵያ ሰራዊት የድጋፍና የልማት ማህበር የህዝብ ግንኙነት ኃላፊ መቶ አለቃ በቀለ በላይ ኢትዮጵያን ለማጽናት የደምና አጥንት ዋጋ ከከፈሉ አባቶቻችን መማርና ለሀገር አለኝታ መሆን ይገባል ብለዋል።
ጠላት ቢበዛ ታዲያ አንተ ትተኛለህ እንዴ? ጠላት ይብዛ። የጠላት መብዛት እንደውም ያጠናክርሃል። ዝም ብለህ ራስን ጥለህ ልብስን አውልቀህ ምን ብለህ ራቁትን እንድተኛ ያደርግሃል እኮ ምንም የሌለበት ሰው። ስለዚህ ጠላታችን መብዛታቸው እኛን ኢትዮጵያን alert ማድረግ አለበት። ጠንቃቃ መሆን ነው። ሁል ጊዜ ወታደር መሆን አለብን። ይህም ስልህ ሁሉም ሰው በጦር ግንባር ሄዶ የሚዋጋው ጠላት እየመጣ የለም። ዋናው ትልቁ ነገር ኢትዮጵያ የዚህ ዘመን ትውልድ ብቻ አይደለም፣ የሚቀጥለውም ትውልድ ጠላት አለበት።
የኢትዮጵያ ወጣት ከሀገር መከላከያ ሰራዊት ሀገር ወዳድነትንና የሀገር ፍቅርን መማር ይገባዋል ያሉት ደግሞ የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ምክትል ፕሬዚዳንት ንጋት አበበ ናቸው።
ሰው ውትድርናን ይጠላል፣ ይፈራል። አንተ መሞት ባለብህ ቀን ነው የምትሞተው። እኔ ኤርትራ በረሃ ነበርኩ፣ ኤርትራ ውስጥ ነበርኩኝ። ኤርትራ ላይ መሞት ቢኖርብኝ ያኔ ሞት ነበረ። ጥይት ብቻ ቢሆን አንተን የሚገልህ ቀን ነው እንጂ ወታደር ስለሆንክ አይደለም የምትሞተው። ስለዚህ ይሄ ትውልድ ውትድርና ምን ያክል ሰውን እንደሚቀርጽ፣ ምን ያህል እንደሚያንጽ ይሄ ትውልድ መማር አለበት። ከኛ ሰራዊት እንዲማር የምፈልገው ነገር ምንድን ነው? ዲሲፕሊን፣ ሀገር መውደድን፣ የሀገር ፍቅርን፣ ታላቅና ታናሽን ማክበርን፣ ታጋሽነትን፣ ትሁትነትን የሚማረው ከኛ ሰራዊት ሊማር ይችላል።
ኢትዮጵያ በተለያዩ ጊዜያት ብሔራዊ ስጋትና ችግር የሚገጥማት ከሀገራቸው በላይ ለግል ጥቅማቸው ባደሩ እኩይ ልጆቿ መሆኑን መገንዘብ እንደሚገባ መቶ አለቃ በቀለ ገልጸዋል።
አሁንም ኢትዮጵያን እያመሰ ያለው አብዛኛው እንደው ዋና ዋናዎቹ ብለን ሆዳደሮቹ ናቸው። የራሴ ጉዳይ ከሞላልኝ የኢትዮጵያ ጉዳይ ደንታ አይሰጠኝም የሚሉ ሰዎች ናቸው። ያን ሆዱን የሚሞላው ግን ኢትዮጵያ ውስጥ ሆኖ ነው። ኢትዮጵያን እያመሰ ነው። ኢትዮጵያን እያተራመሰ ነው። ኢትዮጵያ እንደዚሁ እንደተያዘችው ትርምስ ሆና ኢትዮጵያ ስትፈርስና ስትወድቅ ያን እንደው የሚሰጡት እነዛ ከውጭም ከምንም የሚወረውሩለት ፍርፋሪ የትም ቦታ ላይ ቁጭ ብሎ መብላት አይችልም። ሀገር የለውማ። ምናልባት እነዛ ሰዎች ጥገኝነት ሊሰጡት ይችሉ ይሆናል። ጥገኛ በባርነት የሚኖርበት አገር እንጂ በነፃነት እንደ ኢትዮጵያ የሚኖርባት ሀገር አይደለም።
ያለ መስዋዕትነት የሚገኝ ድል እንደሌለ ሁሉ ሀገርን ለማገልገልና ለማስቀጠል ዋጋ መክፈል የግድ መሆኑን ማስተዋል ይገባልን ብለዋል ምክትል ፕሬዝዳንቷ።
ሀገር መውደድ ራስህን ዋጋ አስከፍለህ ነው ሀገርህን መውደድ ያለብህ እና ሀገር የምትኖረው አንተ ዋጋ ከፍለህ እስከሆነ ድረስ ይሄ ትውልድ ወደ አንድ አቅጣጫ እንዲመጣ መሰራት ያለበት ኢትዮጵያ ማን እንደሆነች፣ ኢትዮጵያን እንዴት መግለጽ እንዳለብን፣ ስለ ኢትዮጵያዊነት እና ስለ ኢትዮጵያ እንዴት መማማር ማስተማር እንዳለብን ለትውልዱን አስቀምጠህ ማስተማር መቻል አለብን።
ምዕራባውያን ትህነግ ነፍስ እንድትዘራ እያደረገ ያለው በኢትዮጵያ ላይ ታዛዥ መንግስት ለማስቀመጥ ያለመ ነው ሲሉ ፖለቲከኛ ብርሃነ ተስፋዬ ገለጹ። ምዕራባውያን የአፍሪካ ሀገራትን የማፍረስ ራዕያቸው ዳግም እንዲያቆጠቁጥ ትህነግ በር ከፋች እንዲሆን በፋይናንስና በንብረት ድጋፍ እያደረገ መሆኑንም ተናግረዋል። ዳዊት ከበደ ተጨማሪ አለው።
ምዕራባውያን አሸባሪው ትህነግ በኢትዮጵያውያን ላይ የፈጸመው የጅምላ ግድያዎችና ሌሎች ሰብአዊ ጥሰቶችን ጆሮ ዳባ ልበስ ብለው የሽብር ቡድኑ ዋነኛ አጋር ሆኖ እንዲዘልቅ የበኩላቸው ጥረት ሲያደርጉ መቆየታቸው ይታወቃል። ምዕራባውያን ራሳቸውን አድራጊና ፈጣሪ፣ የዓለም ቁንጮ የስልጣኔ አባቶች አድርጎ ስለሚቆጥሩ ሌላውን ዓለም በተለይም አፍሪካ ላይ የተለያዩ ተጽዕኖ በማድረግና በውስጥ ጉዳይ ላይ ጣልቃ በመግባት ተላላኪ መንግስትን በመፍጠር ሀገራትና ሕዝብን በማንበርከክ ጥቅማቸውን ለማስጠበቅ ብዙ ጥረት አድርጓል። ዛሬም ኢትዮጵያን ለማፍረስ ትህነግን መሳሪያቸው አድርጓል ይላሉ ፖለቲከኛ ብርሃነ ተስፋይ።
ምዕራባውያን እንደዚህ የሚያደርጉት ዋናው ምክንያቱም እነሱ በዚህ በዋና በቀንድ አፍሪካ የሚባሉ አካባቢዎች ጫና ለማድረስ፣ አንድ ጠንከር ሲል እሱን ለማዳከም፣ ያኛው ደከም ሲል ደግሞ ትንሽ ለሱ ደግሞ ደገፍ አድርጎ ማስነሳት እንደዚህ ዋናው ስራቸው ነው። እንድንቀየር እንድናድግ አይፈልጉም። ሁሌ የነሱ ተገዢ፣ ሁሌ የነሱ ተገዢዎች እንድንሆን ነው የሚፈልጉ። አፍሪካን መግዛት ይፈልጋሉ፣ በቀጥታም ይሁን በተዘዋዋሪ ማለት ነው። አሁን ደግሞ ለነዚህ እንደ ወያኔ የመሰሉ የነሱ ትናንት በነሱ የተሰሩ አይነቶች እነሱን በማስቀመጥ በእጅ አዙር ኢትዮጵያን ማንበርከክ፣ ኢትዮጵያን መበታተን፣ ኢትዮጵያን ማዳከም የሚፈልጉት የነሱ እኩይ ዓላማ ስለሆነ ነው።
አሸባሪው ትህነግ ምዕራባውያንን ከለላ አድርጎ የኖረው ዛሬ ሳይሆን ያኔ በስልጣን በነበረበት ጊዜ ጀምሮ ነው ያሉት ፖለቲከኛው፣ ዛሬ በውጭ ሀገራት ሆኖ የሚጮሁትና ይመለከተናል የሚሉት ትናንት ትህነግ የላካቸውና ከሌሎች ሀገራት ዜጎች ጋር የንግድ ሽርክና እንዲገቡ ያደረጋቸው ናቸው ሲሉም ይናገራሉ።
ወያኔ በስልጣን በቆየበት ጊዜ ብዙ ስራዎች ነበር የሰራ። ከነዚህ አንድ የሰራው ስራ የነሱ ተላላኪ የሆኑ በንግድ ስራም በትምህርትም ወደዛ ሀገር እንዲሄዱ ያደርግ ነበር። ለምንድነው ጁንታ ህወሓት ችግር ሲደርስበት በዛ ቆይተው ህወሓትን ከችግር እንዲታደጉበት ሲሰራው የነበረ ስራ ነው። አሁን ደግሞ ይሄ ስራ በዛ በንግድም በትምህርትም ተብሎ የራሳቸው የህወሓት የልጅ ልጆች ዘመድ አዝማድ በጋብቻ ከነሱ ጋር የተሳሰሩ ሰዎች እዛ ሂደው ስለቆዩ ህወሓትን ለመርዳት ተዘጋጅቶ የቆየ ኃይል ነው።
ዛሬም የሽብር ቡድኑ ነፍስን እንዲዘራ ምዕራባውያን የፋይናንስ ድጋፍ እያደረጉለት ያሉት ትናንት የኢትዮጵያን ሀብት ዘርፎ ወደ ውጭ ሀገራት የላከውን ገንዘብ እንጂ አዲስ ነገር አይደለም ይላሉ ፖለቲከኛ ብርሃነ።
የኢትዮጵያ ሀብት ወደ ውጭ ሲሄድ በእነሱ ስም ነው ወደ ተለያዩ የዓለሞች ባንክ ገንዘቡ ገቢ የሚሆነው ማለት ነው። አሁን ይሄ ገንዘብ እያወጡ በእነሱ ስም በሌሎች የሌላ ሀገር ተወላጆችም ሀገራት ማለት ነው የሌላ ዓለም ተወላጆችም ከዚህ ገንዘብ share ሲሰሩ ስለነበሩ ከዚህ ገንዘብ ወጪ እየተደረገ አሁን ህወሓት ከወደቀበት እንዲነሳ፣ የኢትዮጵያ ሕዝብ ችግር ላይ እንዲወድቅ፣ የወያኔ ዳግም ወደ ስልጣን የሚመለስበት መንገድ ታች ላይ ያሉ ይገኛሉ ማለት ነው።
ኢትዮጵያ የማፍረስና ተላላኪ መንግስት ለመመስረት ዓላማ አንግቦ የተነሳው ትህነግና ተላላኪዎችን ለማጥፋት ሁላችንን በአንድነት ቁመን በነጻነታችን የማንደራደር መሆናችንን ማረጋገጥ ይጠበቅብናል ሲሉም ተናግረዋል።
የባንኮች ቁጥር መብዛት የሀገርን ምጣኔ ሀብታዊ እንቅስቃሴ ከማሳደግ በተጨማሪ የቁጠባ ባህልን በማሳደግ ረገድ ጉልህ ሚና ይጫወታል አሉ የደብረ ብርሃን ዩኒቨርሲቲ የምጣኔ ሀብት መምህሩ። ከዘርፉ ጋር ተያይዞ ለሚነሱ ችግሮች መፍትሄ ማስቀመጥ እንደሚገባም ጠቁመዋል። ብርቱካን ማሞ ዝርዝሩን አዘጋጅተዋለች።
ባንኮች የኢኮኖሚው ዘርፍ ዋነኛ ተዋናዮች ናቸው። የእነዚህ ተቋማት ዋና ዓላማም ካፒታል ያላቸውን ሰዎች ወይም ተቋማት ብድር ከሚፈልጉት ጋር ማገናኘትና እንደ ድልድይ መሆን ነው። በኢትዮጵያ ከቅርብ ጊዜ ወዲህ የሚቋቋሙና ወደ ስራ የሚገቡ አዳዲስ ባንኮች ቁጥራቸው ጨምረዋል። የባንኮች መብዛት የገንዘብ ዝውውር ሂደቱን ከማዘመን ባለፈ ዘርፈ ብዙ ጠቀሜታዎች አሏቸው ይላሉ በደብረ ብርሃን ዩኒቨርሲቲ የምጣኔ ሀብት መምህሩ ሰለሞን እስጢፋኖስ።
የቁጠባ ባህላችን በአንድም በሌላም እንዲጨምር ያደርጋል። ሁለተኛ ጠቀሜታቸው ግን ብር ኖሮት መስራት የማይችል ሰው ይሄንን ገንዘብ ወደ ባንክ ይልካል። ስለዚህ በቆጣቢና በተበዳሪ መካከል እንደ ድልድይ ያገለግሉናል ነው። ሌላው በተጨማሪ አገራችን ወደ capital market ስርዓት ውስጥ ልትገባ ነው። ስለዚህ የባንኮች ተሞክሮ በአንድም በሌላም ይሄን የ capital market ልንዘረጋ የፈለግነው capital market በአንድም በሌላም ይጠቅመዋል ተብሎ ይታሰባል። ብዙ ባንኮች በሰፉ ቁጥር ተደራሽነትም በዛው ልክ እየጨመረ ይሄዳል ነው። ስለዚህ ህብረተሰቡም ባንክ ሴክተር ላይ ያለው ግንዛቤ በዛው እንዲጨምር ያደርጋል። በኢኮኖሚውም ላይ ጉልህ የሆነ አስተዋጽኦ ይኖራቸዋል ባንኮች።
በምጣኔ ሀብታዊ እንቅስቃሴ ውስጥ ብዙ ተዋናዮች አሉ። ከነዚህ መካከል የፋይናንስ ሴክተሩ አንዱ ነው። ይህንን ዘርፍ አላንቀሳቀስ የሚሉ ማነቆችን መለየት ያስፈልጋል ብለዋል መምህር ሰለሞን።
ቶሎ ብሎ ወደ ስራ ለመግባት እንደ ትልቅ ማነቆ ሊወሰድ ይችላል። ምክንያቱም ብሔራዊ ባንክ የሚያወጣው የህግ ማዕቀፍ አለ። ለምሳሌ አንዱ የሚጠበቅባቸውን የካፒታል መጠን ከፍ እንዲያደርጉ already ያስቀመጠው እንትን አለ፣ መመሪያ አለ። ከዛ በተጨማሪ ግን ወደ ስራ ሊገቡበት የሚችሉበትን አቅጣጫ የጊዜ ገደብ ሊበጅለት ይገባል ነው። ብዙ ባንኮች ለ5 ለ6 ዓመታት ለ7 ዓመታት already መቋቋም ደረጃ ላይ የምናያቸው አሉ። ሁሌ በማስታወቂያ የምንሰማቸው አሉ። ስለዚህ እነዚህ ባንኮች የህዝብ ሀብት ነው የሰበሰቡት። ስለዚህ የህዝብ ሀብት ደግሞ ምንም ሳይሰራበት ቁጭ ብሎ ያ invest ያደረገው ሰው፣ ካለችው ጥሪት invest ያደረገው ሰው ያለውን የ capital amount እየቀነሰ መሄድ የለበትም።
ከቅርብ ጊዜ ወዲህ እንቅስቃሴው እየጨመረ የመጣውን የፋይናንስ ሴክተር ለውጡን ማገዝ ያስፈልጋልም ነው ያሉት።
Capital requirement ኡ ላይ ጊዜ ገደብ እንደተቀመጠ ሁላ እነዚህ አክሲዮን ማህበር ሲቋቋሙ ለምን ያህል ጊዜ ነው የሚጠበቅባቸውን የ capital requirement አሟልተው ወደ ስራ መግባት ያለባቸው፣ ያንን consider ማድረግ። ይሄንን ደግሞ በትክክል ሊመራ የሚችል ብሔራዊ ባንክ ነው። ከጎኑ ግን ይሄን ሊያስፈጽም የሚችል የራሱ የሆነ unit ቢኖረው፣ ከስር ከስር የሚከታተል unit ቢኖረው፣ ምክንያቱም ሁልጊዜ የህግ ማዕቀፍ እያመጣሽ እንትን ብቻ ሳይሆን ከስር ከስር የሚከታተል መኖር አለበት። ስለዚህ የህግ ማዕቀፋችን ሁለንተናዊ ነገሮች አሁን የሚስተዋሉ ችግሮችን በሚቀርፍ መልኩ የተሰነደ መሆን አለበት ባይ ነኝ።
ከባንኮች በተጨማሪ ሌሎች በአክሲዮን ደረጃ የሚቋቋሙ የፋይናንስ ሴክተሮችንም ምጣኔ ሀብታዊ ጠቀሜታቸውን መለየት ያስፈልጋልም ብለዋል።
አብርሆት የህዝብ ለህዝብ ትስስርን የሚያሳድግ አዲስ የአማራ ሚዲያ ኮርፖሬሽን ፕሮግራም ነው።
ዶክተር ኢንጂነር ነጋሽ ዋጌሾ ጋር ነው ቆይታ እያደረግን የምንገኘው።
አንዱ የሌላው አለቃ ለመሆን የሚያስብ የለም።
በህገ መንግስታችሁስ
ይህንን ስናደርግ ከስሙ ጭምር ይህን ማሳየት አለብን ነው።
ከቦንጋ ዩኒቨርሲቲ ፕሬዚዳንት
መሞት ካለባቸው መሞት ያለባቸው እነሱ ናቸው።
ኢትዮጵያዊነት እንዲያብብ
ኢትዮጵያዊነት በአጭር ቃል ለዓለም ምሳሌ የምትሆንበትን ታሪክ አያቶች ጽፈውልህ ያለፉት ሀገር ነው።
ዛሬ በሰላምና አንድነት አብሮነት ምሳሌ ወደ ሆነው አካባቢ ከፋ።
ጎንጋ የሚባለው ማን ነው ብትል 11 ልጆች አሉት።
ለከፋዎች አብሮነት
በመሬታችን ላይ የሰው ቀይ ደም መፍሰስ የለበትም የሚለው።
ከአማራ ጎጃሜ እኛ ወንድም ነው። ጎጆ የሚባል ጎሳ ከጎንደሬ ደግሞ እስቴ ይላሉ። እኛ እሸታ ነው የምንለው።
ጣፋጭ ቡናችንን ከቡና መገኛ ከፋ ጀምረናል።
በእግዚአብሔር ስም እየገደሉ ያለው አገራቸውን ነው፣ አባታቸውን።
በቀድሞ ቤንች ማጅ ዞን በአሁኑ ደግሞ ቤንች ሸኮ ዞን ሚዛን አማን ከተማ ተገኝተናል።
Specially አሁን የኛ ዞን የሚታወቀው ጉራ ፈርዳ ሲባል ነው።
አብሮነትን
መሰረታዊ የየትኛውም ችግር ማጠንጠኛ አመራር ነው፣ ብዙውን ጊዜ ማለት ነው።
አብርሆት ጉዳዮችን ከቦታው በመነሳት የህዝብ ለህዝብ ትስስርን የሚያስቃኝ የአማራ ሚዲያ ኮርፖሬሽን አዲስ ፕሮግራም ሆኖ መጥቷል። እንድትከታተሉ እንጋብዛለን።
ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ያደረስናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ሰላም።